እሺ፣ ጥያቄሽ ሲመስለኝ እሺ፣ ምዕራፍ ስንት ቁጥር ስንት ነው የጠየቅሽኝ? ምዕራፍና ቁጥር አንደኛው ይሄ ነው አይደለ? ክርስቲያን?
5 እና 1933 ወይም ከ1912 እስከ 15 ያለው
ይሄ ማለት ነው። አንደኛው ይሄ ነው 1933 አይደለ?
31 እስከ 33 አለው።
ይሄ ማለት ነው። ምን አለ? ሰላምም በእኔ ላይ ይሁን አለ። በእኔ ላይ ነው በተወለድኩበት ቀን በምሞትበትም ቀን ሕያው ሆኜ በምነሳበት ቀን አለ። ቆይ ቁርአኑ ላይ ላውጣልሽ እና ጥያቄሽን specify ታደርጊና ትጠይቂኛለሽ። እሺ፣ 19 ላይ ቁጥር 15 ነው የጀመርሽው? ቁጥር ከስንት ነው የጀመርሽው? እሺ፣ ይሄ ነው አንደኛው ቁጥር 15።
9 15 እና 1933።
እሺ፣ በተወለደበት ቀንና በሚሞትበት ቀን ሕያው ሆኖ በሚነሳበት ቀን ሰላም በእርሱ ላይ ይሁን አለ።
ያለው ልዩነት ምንድን ነው?
ማን ነው ይሄኛው? ታውቂዋለሽ? እ? ይሄ ማን ነው? ክርስቲያን?
አዋ ወይም ደግሞ ጆን ማለት ነው በእኛ I think።
አዎ፣ ያህያ ማለት ነው። እሺ ጎበዝ ጎበዝ።
ጆን ባፕቲስት መሰለኝ። ወይ
እሺ፣ ይሄ ያህያ ነው። ስለዚህ በተወለደበት ቀን በሚሞትበት ቀን ሕያውም ሆኖ በሚነሳበት ቀን አለ። ስለዚህ አሁን ሕያው ሆኖ የሚነሳበት ቀን አለው፣ የሚሞትበት ቀንም አለው። እሱ የሚሞትበት ቀን አለው። ቀኑን አላህ ነው የሚያውቀው። ያኔ ሞቶ ነበረ ነው። አሁን ስለሱ ስናወራ እንደዛ ነው። የኢየሱስ ግን ምንድን ነው ብለን ስንል ቁጥር 33 ላይ ስንመጣ ምን አለ? ይኸውልሽ ቁጥር 33፣ እሺ፣ ሰላምን በእኔ ላይ ነው አለ ኢየሱስ ሲናገር፣ በተወለድኩበት ቀን ያኔ በምሞትበትም ቀን ወደፊት ገና መጥቶ ሕያውም ሆኜ በምቀሰቀስበት ቀን የአላህ ሰላም በእኔ ላይ ይሁን ነው እያለ ያለው። ታዲያ ከየት አመጣው ኢብራሂም ይህንን ካልሽኝ መልስ አለው። መልሱ ምንድን ነው? ራሱ ኢየሱስ በቁርአን ላይ ምን አላህ በቁርአን ላይ የተናገረው ሱረቱ አኒሳ ምዕራፍ 4 ቁጥር 159 ላይ ከመጽሐፎቹም ሰዎች ከመሞቱ በፊት፣ ልብ አድርጊ፣ ወደፊት መጥቶ ማለት ነው። ከመሞቱ በፊት በእርሱ በዒሳ በእርግጥ የሚያምን እንጂ አንድም የለም አለ። ወደፊት ከመሞቱ በፊት ማለት ነው። አይሹ በትንሣኤም ቀን በእነሱ ላይ መስካሪ ይሆናል አለ። ከተነሳ በኋላ ደግሞ ትንሣኤ ዕለት ሲነሳ በእነሱ ላይ ይመሰክራል። ስለዚህ ከመሞቱ በፊት መቼ መጥቶ ማለት ነው። ገና ከመሞቱ በፊት ይኖራል ምድር ላይ። ለዚህም ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ምን አሉ? ይኸው ተመልከች፣ ሳሂህ ሙስሊም 15 5 A ላይ ምን አለ? ወለዚ ነፍሲ ቢየዲሂ፣ ነፍሴ በእጁ በሆነችው ጌታ እምላለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ለዩሺከን አን የንዝለ ፊኩም እብኑ መርየም፣ የመርየም ልጅ በእናንተ ላይ መጥቶ ይወርዳል ዓለይሂ ሰላቱ ወሰላም፣ ሐከመን ሙቅሲጠን፣ ከዛ በኋላ ይፈርዳል ምድር ላይም ያው ማለትም ማንኛውም ነቢያቶች ይፈርዱ እንደነበረ ማለት ነው። ከዛ በኋላ ይሞታል ይኖራል ብለው ኖሮ 40 ዓመት ኖሮ ይሞታል አሉ። ምድር ላይ መጥቶ 40 ዓመት ኖሮ ይሞታል። ያን ያለው ነገር ክርስቲያን ግልጽ ነው።
እሺ አዎ፣ አሁን የነገርከኝ I think እንትን ነው አይደል? ሀዲስ ነው። ቁርአን ላይ ግን
ቅድም የነገርኩሽ ቁርአን ነው፣ ተጨማሪ ነው ሀዲስ የነገርኩሽ ቁርአን ላይ ሀዲስ
አልገደሉትም ይላል። 447 I think 57 47 ያ
አዎ፣ 157 ላይ።
አይ ከመሞቱ በፊት ይላል። ከመሞቱ በፊት ሲል መቼ እንደሆነ አይናገርም አይደለ ኢብራሂም?
አዎ ይኸው ከመሞቱ በፊት ይላል። አዎ። ወደፊት ነዋ፣ ወደፊት መጥቶ ከዚህ በኋላ ይሄ
ቁርአን ላይ እዛው ቁርአን ላይ ለምሳሌ አሁን ያልከኝን ሀዲስ የነገርከኝን
መቼ ነው የወረደው ይሄ ቁርአን? ይሄ ቁርአን መቼ ነው የወረደው?
አሁን በሀዲስ የነገርከኝን ቁርአን ላይ እናገኘዋለን።
ከኢየሱስ 500 ምናምን አናገኘውም፣ አላገኘነውም።
ለምሳሌ ከመሞቱ በፊት ማለት መቼ?
እኮ ልነግርሽ እኮ ነው እሱን። ኢየሱስ ዓለይሂ ሰላም 500 ማን ነው ከነቢዩ መሐመድ የመጡት ከኢየሱስ ከ500 ምናምን ዓመት በኋላ ነው። ቁርአኑ የሚወረደው የዛኔ ነው። ከዛ ምን አለ? ከመጽሐፉ ሰዎች አለ፣ የመጽሐፉ ሰዎች ክርስቲያንና አይሁዳውያን ናቸው። ከመሞቱ በፊት፣ ልብ አድርጊ፣ ከመሞቱ በፊት በእርሱ በኢሳ በእርግጥ የሚያምኑ እንጂ አንድም የለም አለ። እናንተ አምናችኋል? አሁን በኢየሱስ እኛ በምናምነው መንገድ ክርስቲያን አምነሻል?
ልክ እኮ ነው።
አምነሻል ወይ ነው ጥያቄ።
No፣ አይደለም። በትንሣኤ ቀን በእነሱ ላይ መስካሪ
በቃ ስለዚህ እሱ በትንሣኤ ቀን ከዛ በኋላ ከ4 ነጥብ በኋላ ነው። እሱ ከ4 ነጥብ በኋላ ነው።
በኢየሱስ ክርስቶስ እኛ እናምናለን። እናንተ ናችሁ
አይ፣ ክርስቶስ ማመን ሲባል ሙስሊሞች እኛ እንደምናምነው በዒሳ የሚያምን፣ ቆይ ቆይ ተረጋጊ አንዴ ክርስቲያን፣ አንዴ ተረጋጊና ጥያቄ መጀመሪያ በአግባቡ መልሽልኝ።
እኮ ቆይ እሺ፣ እዚህ ጋር
መጽሐፉ ሰዎች ክርስቲያንና ይሁዳውያን ናቸው አይደለ?
እኮ ከመጽሐፉ ሰዎች ይላል አይደል?
ቆይ እኮ ተረጋጊ አንዴ። እንዴ ምን ሆነሽ ነው?
ከመሞቱ በፊት በእርሱ በኢሳ በእርግጥ ምን አላሉም ነው የሚለው?
የመጽሐፉ ሰዎች የተባሉ ክርስቲያንና የመጽሐፉ ሰዎች የተባሉት ክርስቲያንና ይሁዳውያን። እሺ እንደውም በቃ ምን አገባኝ እኔ፣ በቃ ሀዲስም ቁርአንም ነው የምቀበለው። በሀዲስ ተናግሯል። በቃ አለቀ። ምን አጨቃጨቀኝ? በቃ አለቀ።
ልክ ነህ እኮ። እኔ መች ተሳሳትኩ አልኩ?
በቃ ጨረስን እኮ፣ አለቀ። በቃ አለቀ። በሀዲስ ላይ ነቢዩላህ ዒሳ 140 ዓመት ይኖራል።
አይ ጭቅጭቅ እኮ አይደለም። ለምን በቁርአን አታስረዳኝ? ቁርአን ላይ አልተጻፈማ።
ቁርአን ብቻ በቁርአን እኛ በቁርአን ብቻ አናምንማ እናትዬ። ቁርአን ላይም ተጽፏል፣ አሳይቼሻለሁ። በቁርአን ብቻ አናምንም። ቁርአንም
ቁርአን ላይ እኮ ሞት አይልም።
ሞተ ይላል አልኩኝ እኔ? ይሞታል ነው ወደፊት መጥቶ ይላል ያልኩት።
ቁርአን ላይ ግን ሞት አይልም።
ቁርአን ላይ ይሞታል ሞቷል ብዬ ተናግሬያለሁ እኔ?
አልገባኝም። ቆይ ቁርአን የተብራራ አይደለም? ራሱ እኮ መናገር ይችላል።
የተብራራ ነው፣ የተብራራ ነው። ቁርአን ላይ ሞቷል ብያለሁ እኔ?
አይልም። ወደፊት ይሞታል የሚል ቃል የለውም እኮ ኢብሮ።
ካላለ ብሏል።
እኮ አይልማ ኢብሮ።
ብሏል። ብሏል።
አላለም እኮ፣ አይልም። ወደፊት መጥቶ ይሞታል አይልም።
ብሏል። ብሏል።
አላህም ደግሞ ሲናገር አልገደሉትም አልሰቀሉትም ነው እንጂ እኔ አልገደልኩትም አላለም፣ ወይም አልሞተም አላለም።
አረብኛውን ትችላለሽ? አዎ፣ ትክክል ነሽ። ቆይ አንዴ፣ وإن من أهل الكتاب إلا ቆይ አንዴ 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 ኧረ ቆይ አንድ ጊዜ ኧረ ተረጋጋ።
አላለም። ቁርአን ላይ አይልም እኮ እንደዛ። እንደ ኢብሮ አይልም። አሁን እኮ ልታሳየኝ ያልከው ከመሞቱ በፊት ነው የሚለው።
ትክክል ነሽ፣ ትክክል ነሽ። አንዴ ትክክል ነሽ፣ ትክክል ነሽ፣ ትክክል ነሽ።
ከመሞቱ በፊት ማለት ምን አልከኝ?
ምን አለ? وإن من أهل الكتاب إلا ليؤمنن به አለ።
የመጽሐፉ ሰዎች አለ።
ليؤمنن ማለት ማለት ነው። አዳምጪ። ليؤمنن ማለት ምን ማለት ነው?
እኮ አይደለም። ለምንድን ነው እንትን የምትለው?
ምን ማለት ነው? ليؤمنن ማለት ምን ማለት ነው?
እሺ።
ምን ማለት ነው? ليؤمنن به ማለት አረብኛ ሰዋሰው ምን ማለት ነው?
እንዴ በትርጓሜው አንግባባም እንዴ?
በሰዋሰው
እኔ ምን አገባኝ ስለ አረብኛው።
በሰዋሰው ቋንቋ ሰዋሰው ነው። በሰዋሰው ምን ማለት ነው?
በትርጉም እኮ ቅድም በጻፍክልኝ እኮ መግባባት እንችላለን።
እሺ እሺ፣ በሰዋሰው በአረብኛ ሰዋሰው ሕግ መሰረት ليؤمنن به ማለት ምን ማለት ነው?
እኮ አንተ አስረዳኛ። እሺ።
አዎ በቃ እንደዚህ አላቅም በይና ተረጂ። ስለዚህ ليؤمنن به ማለት ወደፊት በሱ እንደሚያምኑ ነው የሚነግረው። መቼ?
አረብኛ አላቅም። አዎ።
እኮ ማታቂ ከሆነ መማር ነዋ። ትማሪያለሽ፣ ተምረሽ ትሄጃለሽ። ስለዚህ قبل موته ከመሞቱ በፊት
ወደፊት በሱ የሚያምኑ ይላል። አሁን ቅድም ያነበብክልኝ
አዎ፣ ليؤمنن به ማለት እንደዛ ነው ትርጉሙ ራሱ ማለት ነው። እሺ።
እኮ
አዎ እኮ አትበይኝ። አሁን አላቅም ብለሻላ።
ከመሞቱ በፊት ይላል። Of course የተጻፈው እኮ ስለ ኢየሱስ ክርስቶስ ነው አይደለ?
አዎ፣ እኮ አትበይኝ። አሁን ታውቂያለሽ፣ ታብራሪ ليؤمنن به
ታዲያ ወደፊት ይሞታል የሚለውን ይገልጻል።
አዎ መቼ ነው አህለል ኪታቦች ያመኑበት አሉ? አሁን እያየን ነው።
አይደለም ኢብሮ፣ ይኸውልህ አሁን እዚህ ጋር ከመሞቱ በፊት ይላል።
አመናችሁበት?
Of course እንስማማለን። ያ ማለት ወደፊት ይሞታል የሚል ነው። ወደፊት ይሞታል የሚል ነው።
አዎ ከመሞቱ በፊት አዎ ከመሞቱ በፊት ማለት መቼ ነው የምታምኑበት እናንተ ሙስሊሞች እንደሚያምኑበት ማለት ነው?
አይደለም። ቆይ ለምሳሌ
መቼ ነው የምታምኑበት? ነው አይደለም?
አንድ የ history ሰው መለስ ዜናዊ ከመሞቱ በፊት ብዬ የሆነ ታሪክ ብጽፍ፣ ቆይ መለስ ዜናዊ ከመሞቱ በፊት ብዬ አሁን ላይ ታሪክ ብጽፍ
አይደለም፣ አይደለም፣ አይደለም። ክርስቲያን ቆይ አንዴ፣ ቆይ ቆይ አንዴ አንዴ አይደለም፣ እንደዛ አይደለም የሚለው እሱ እንደዛ አይደለም።
ቆይ አይደለም።
ቆይ አይደለም፣ እንደዛ አይደለም። ቆይ ክርስቲያን እንደዛ አይደለም።
ኢብሮ ተው እንጂ እንዴ አይደለም
እሺ የሚለው ቆይ ክርስቲያንዬ ቆይ አንዴ እንዴ አይደለም አልኩሽ እኮ እኔም እኮ ብዬሻለሁ።
አልኩ እኮ። እሺ የኔን ሀሳብ አንዴ ስማኝ።
ቆይ አንዴ አዳምጪኝ። እሺ አሁን የኔን ራሱ አልሰማሽኝም እኮ ክርስቲያን።
አይ ቆይ የኔን ሀሳብ አንዴ ስማኝና በሱ መልኩ አይደለም ብለህ ንገረኝ።
ቆይ ቆይ የኔን ራሱ መች ሰማሽኝ ክርስቲያንዬ?
መጀመሪያ ስማኝ።
አንድ ጊዜ እሺ ምን አለ መሰለሽ አሁን የኔን ራሱ መች ሰማሽኝ ክርስቲያንዬ?
አልሰማኝም እኮ።
እኔ አሁን ልታዝጊ ከመጣሽ እኔ ከአንቺ የበለጠ በጣም አዝግ ሰው ነኝ። አሁን በአግባቡ ማታወሪና እንትን ከሆነ በጣም ተዛዝገን እንዲሁ ተወርጃለሽ እንጂ ምንም የምታተርፊው ነገር የለም። እኔ ጋር መተሽ ፖለቲካ ምናምን መስራታችን ይቅርታ አድርጊልኝና፣ ስለዚህ አሁን በግልጽ የምነግርሽን ነገር ያዢና ተቀበይና ከዛ በኋላ ትጠይቂያለሽ ማለት ነው ድጋሚ ካልገባሽ። እሺ ምናልባት ሌላ ታሪክ አስበሽ ከሆነ የመጣሽው እኛ ቤት አይሳካም። እኔ በተለይ እኔ ቤት አሸባሪ አይደለሽ። እኔ እንደዚህ አሸባሪ መሆንሽን አላውቅም ነበር። የሚገርምሽ ነገር ለካ ታሸብሪያለሽ እንደዚህ። በጣም የሚገርም እኮ ነው አሸባሪነትሽ። ጀግና እኮ ነሽ አንቺ። እኔ ጋር ለፖለቲካ የማይመች ቤት ነው የሚገርምሽ ነገር። እዛው የለመድሽበት ምናምን ሄደሽ መስራት ትችያለሽ። አሁን እኔ ጋር ያለው ምን መሰለሽ?
Comment ኦቹን አትይ ነው ያልኩት።
እኔ ያላየኋ መቻው በምን አወቅሽ? የውስጤን ታውቂያለሽ? የውስጤን ታውቂያለሽ? እንደማይ አምላክ ነሽ እንደ አንቺ እ? አሁን የጠየኩሽን ጥያቄ የመጽሐፉ ሰዎች የተባሉ ማን ናቸው? ማን ናቸው የመጽሐፉ ሰዎች? ክርስቲያን፣ የመጽሐፉ ሰዎች ማን ናቸው?
አይደለም፣ በስርዓት እያወራህ የነበረ ከሆነ ሰዓት በኋላ ፖለቲካ ምናምን ማለት ጀመርክ።
አዋ እንትን ነው።
እኔ I'm not saying anything፣ እኔ just ያልኩ እኛ ነን ክርስቲያኖችና አይሁዶች ናቸው።
እሺ፣ አሁን የጠየኩሽን ትመልሻለሽ?
ሌላ ማንም ሊሆን አይችልም።
በጣም ጥሩ። ክርስቲያኖችና አይሁዶች እያለ የሚናገረው ቁርአን ያምኑበታል የሚለው በማን ነው?
አረ ለ record ነው የምትሉ ሰዎች ተዉ።
ታያቸው እነሱን። አንቺ comment አትሸበሪ።
አረ ለ record ነው የምትሉ ሰዎች አቁሙ ባካችሁ። በቃ እኔ መጠየቅ መነጋገር አልችልም እንዴ ከነዚህ ሰዎች ጋር?
Comment እያየሽ አትሸበሪ። ክርስቲያን፣ comment እያየሽ አትሸበሪ፣ አትሸበሪ።
አይደለማ፣ እናንተንም biased እያደረገቻችሁ እኮ ነው።
ለምን ትሸበሪያለሽ?
በስርዓት እንዳታወሩኝ እየሆንኩኝ ነው።
Comment እያየሽ አትሸበሪ። ከ comment ኦች ጋር ተይና እኔን አዋሪኝ። እኔ አይደለሁ እንደ እያወራሽ comment እያየሽ መሸበር አያስፈልግም። እሺ አትሸበሪ።
አይ በቃ አይ ተስፋ ቆርጫለሁ። ከዚህ በኋላ ከእናንተ ጋር አላወራም። አይ ተውት በቃ እውነት ይደብራል እንዴ!
መብትሽ ነው። እኛ ምን እኛ
እኔ በገባ ቁጥር record እያላችሁ ልትሞቱ ነው እንዴ?
እኮ ተሸበርሻ። ለምን ትሸበሪያለሽ? እነሱን ታያቸው።
እንዴ?
ከኔ ጋር አታውሪም? Comment comment ለምን ታያለሽ?
እኔ normal ጥያቄ ጠየቅኩት፣ በስርዓት እየመለሰልኝ ነው።
እኮ comment አትሸበሪ።
እናንተ ምንድን ናችሁ ለ record የምትሉት ግን?
ለምን ይሄን ያህል ያስደነግጣል? እኔ ጋር መምጣት ክርስቲያን ይሄን ያህል ደንግጠሻል ወይ ተሸብረሽ ነው ምንድን ነው? ይኸው አጠፉልሽ እኮ ለምንድን ነው comment
እኔ ምን ያሸበራለሁኝ? አንተ ነህ እኮ ትላንትናም ልክ እንደዚህ እኔ ገብቼ ጥያቄ ስጠይቅ ለ record ነው ሲባሉ ሰላም የሆነ አነስም ወረዱብኝ።
በቃ ወይ ቢዝነስ
እንዴ ምንድን ነው እናንተ Confidence የላችሁም እንዴ?
ቢዝነስ ይዘሽ ከሆነ አላውቅም እኔ ምናልባት ቢዝነስ ይዘሽ
እኔ እኮ normal ጥያቄ ነው የጠየቅኩት።
እኮ አትሸበሪ።
እንዴ በስመ አብ
Comment ኦቹን ታያቸው። ተሸብረሻል እኮ አሁን በጣም ግራ ገብቶሻል። ቢስሚላህ ራህማን በጣም ተቸግረሻል።
ምን ሆናችሁ ነው?
እንዴ ምን ወይ እንትን ብለሽ ትመጫለሽ፣ አረፍ ብለሽ ምናምን የልብ ምትሽ ሲስተካከል።
ካልሆነ ምናምን እንዴ ጌታዬ ሆይ።
እሺ አሁን ትቀጥያለሽ ወይስ ይቅርብሽ? እንዴት ነው የሚሻለሽ? የመጽሐፍ ሰዎች ማን ናቸው? መልስ ወለካሉ በቃ ለማውራት
እሰማችኋለሁ፣ ግን እኔ ይቆራረጣል እናንተ።
Okay ክርስቲያን፣ የመጽሐፍ ሰዎች እነማን ናቸው? እ?
እሰማለሁ።
በቃ ወይ ኔትወርክሽንም አስተካክለሽ ነይ። አንደኛ ተሸብረሻል፣ ሁለተኛ ኔትወርክ እያሳበብሽ ነው፣ ሶስተኛ የሆነ በጣም ግራ የገባሽ ነገር አለ።
የብሮ እሰማለሁ።
በቃ ግራ ገብቶሻል እና ስለዚህ ምን ታደርጊያለሽ መሰለሽ? እኔ አሁን ሰላቴን ልስገድበት። ሳላህ አለ፣ ሰላቴን ልስገድ። እሺ ግራ ገብቷታል። ቢስሚላ።
አለው እስክትመጣ cover አደርግልሃለሁ።
እሺ ከብርልኝ።
Obviously ሰግጃለሁ። So እስክትመለስ cover አደርጋለሁ። አንተ ስገድ። እሺ ሰላም አለይኩም፣ እንዴት ናችሁ? እሺ ቁርአኑን ላወጣና አንዳንድ ሀሳቦችን እሰጣችኋለሁ። ኢብሮ እስኪመለስ ነው፣ እኔም መውጣት ስላለብኝ ነው guys። ግን እንትን ከምንል cover አደርግላችኋለሁ። ምዕራፍ 19 ቁጥር 33 ላይ ነው ሀሳቡ የሚገኘው። ብዙ ጊዜ ክርስቲያን ወገኖቻችን ይሄ አንቀጽ ኢየሱስ እንደሞተ ይናገራል እያሉ እንግዲህ ሲጠቅሱ እናያለን። ምንድነው የሚለው? መሞቱን ብቻ ሳይሆን ከሙታን በኩል መነሳቱንም ደግሞ ቁርአኑ ይናገራል ይላሉ። እሺ አንቀጹ ምንድን ነው የሚለው ብለን ስንጠይቅ ምን ይላል? والسلام علي يوم ولدت ويوم أموت ويوم أبعث حيا አለ። ሰላም በእኔ ላይ ነው በተወለድኩ ቀን፣ በምሞትበት ቀን፣ ሕያው ሆኜ በምንቀሳቀስበት ቀን ሰላም በእኔ ላይ ነው ይላል። ስለዚህ እኛ ሙስሊሞች እኮ ይህንን እናምናለን።
በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለህ።
የፓስተር ቸሬ ጸሎት መሀል ላይ ገባ። Sorry sorry፣ እዚህ ስልክ ተከፍቶ ነው። አንድ ፓስተር አለ። እሺ ምዕራፍ 19 ቁጥር 33 ላይ ነው የሚገኘው። والسلام علي يوم ولدت ويوم أبعث ويوم أموت ويوم أبعث حيا አለ። ሰላም በእኔ ላይ ነው በምሞትበት ቀን፣ ሕያው ሆኜ በምንቀሳቀስበት ቀን ሰላም በእኔ ላይ ነው ይላል። እኛ ሙስሊሞች ምንድን ነው የምናምነው ሲባል ኢየሱስ ክርስቶስ ተወልደዋል ብለን እናምናለን። Okay ተወልዷል የሚል እምነት አለን። ከዛ በኋላ ዳግም በሚመጣበት ጊዜ እንደ ማንኛችንም ሰው ይሞታል። በምሞትበት ቀን ብሎ የተናገረው ያንን ታሳቢ ያደረገ ነው። ሰላም በእኔ ላይ ነው በምሞትበት ቀን አለ። ስለዚህ ያ የሚሞተው ቀን መች ነው ሲባል እንደ ማንኛውም አካል ዳግም በሚመጣበት ጊዜ፣ እኛ ሙስሊሞች ኢየሱስ ክርስቶስ ሳይሞት ወደ ሰማይ አድርጓል ብለን እናምንና ነገር ግን ዳግም ወደ ምድር ይመለሳል ብለን እናምናለን። ሲመጣ በምድር ላይ የተሰጠው ተልእኮ አለ፣ የሚሰጠው ተልእኮ አለ። ያንን ተልእኮ ከፈጸመ በኋላ እንደ ማንኛችንም ሰው ደግሞ ወየውመ አሙቱ እሞታለሁ አለ። በሚሞትበት ቀን በዚያ ቀን ሰላም በእርሱ ላይ ነው። ስለዚህ እኛ ሙስሊሞች አዎ ኢየሱስ ተወልደዋል፣ ኢየሱስ ይሞታል፣ ኢየሱስ ከሙታን በኩል ደግሞ ይነሳል ብለን እናምናለን። እኛ ኢየሱስ አልሞተም አልሞተም ነው ያልነው እንጂ አይሞትም አላልንም። ይለያያል። ኢየሱስ አልሞተም ስንል አሁን ላይ ልክ ክርስቲያኖች እንደሚያምኑት ሞተዋል እያልን አይደለም። ይሄ ማለት ግን አይሞትም አላለም። አልሞተም መቼ? የዛሬ 2000 ዓመት ያኔ አልሞተም፣ ግን ይሞታል ነው። መቼ? ዳግም በሚመጣበት ጊዜ። ሰላም በእኔ ላይ ነው በተወለድኩ ቀን ሲል ተወልዷል። ሰላም በሱ ላይ ነው። በሚሞትበት ቀን ብሏል።
ልጠይቅ ሳላ
አንድ ጊዜ በሚሞትበት ቀን ብሏል። መች?
እሺ ሳላ እዚህ ጋር ልጠይቅ።
ዳግም በሚመጣበት ጊዜ። አንዴ please ጣልቃ አትግቢ፣ ካልሆነ ወደ ገዳም ነው መሸኝሽ። So ምንድን ነው ያለው? ሰላም በእኔ ላይ ነው። መቼ? በተወለድኩ ቀን አለ። በተወለደበት ቀን ሰላም በእርሱ ላይ ነው። ከዛስ በሚሞትበት ቀን ብሎ ማለቱ ደግሞ ፈጣሪ ሆይ ወገናችን mute ማድረግ ትችላለች።
እሺ ይሰማል።
እሺ እንደዚህ ለመረበሽ ነው ሀሳብ ለመስረቅ የሚገቡትም ለዚህ ነው። በነገራችን ላይ so ሰላም በእኔ ላይ ነው በተወለድኩ ቀን ሲል ተወልዷል።
Mute ነው።
አረ ጌታ ሆይ፣ ፍጡር እንደመሆኑ ይሞታል። ከዛስ ሰውን ከመቃብር በሚያስነሳበት በዚያ ቀን እንደ ማንኛችንም ደግሞ ይነሳል። ያኔ ሰላም በሱ ላይ ይሁን ነው። ይሄ የቁርአን አንቀጽ የሚናገረው ስለዚህ ነው እንጂ ኢየሱስ ሞቶ ተነስቷል ያለ አይደለም ነው። በእኛ በእስልምና ትምህርት ኢየሱስ በምዕራፍ 4 ቁጥር 157 መሰረት ምን ብሎ ይናገራል? ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሃ ለሁም አለ። አልገደሉትም፣ አልሰቀሉትም። ኢየሱስን በነገራችን አልገደሉትም፣ አልሰቀሉትም። ነገር ግን የገደሉት ሰው በኢየሱስ ተመሰለ። ኢሳ መሰላቸውና አንድን አካል፣ ምክንያቱም አያውቁትም። በነገራችን ላይ ኢየሱስ ምን አይነት መልክ ይኑረው አይኑረው ምንም የሚያውቁት ነገር አልነበረም። ይህንን ማቴዎስም ይናገራል፣ ሉቃስም ይናገራል። So በዚያ መሰረት ኢየሱስን ስለማያውቁት ትክክለኛ መልኩን አንድን አካል ይዘው ሰቅለዋል። ኢየሱስ ነው ብለው ያሰቡትን፣ በእውነቱ ግን እሱ ኢየሱስ አይደለም ነው። የእኛ የሙስሊሞች እምነት ይህንን ይመስላል። So የቁርአኑ አንቀጽ ይሄ ነው። እሺ አሁን ሀሳብ ካለሽ ቀጥይ።
እኔ ሀሳብ እንትን ስልል ሳይሆን እኔ ጋር ዘገየ እየደረሰ ስለነበር ነው እየገባው የነበረው። Anyways እኔ እዚህ ጋር አንድ ጥያቄ ያለኝ፣ ልክ ነሽ አልሞተም የሚባል ከሆነ ከቁርአን ላይ ተመልሶ ሞቶ እንደሚነሳ የሚያሳይ አያ አለ ወይም ደግሞ የሚናገር verse አለ?
Okay፣ ኢየሱስ ወደ ሰማይ ሳይገደል እንደሄደ ምዕራፍ 4 ቁጥር 157 ላይ እስከ 158 ይናገራል። ወደ ሰማይ ሄዷል ነው አይደለ? ግልጽ ነው። Literally ይመለሳል የሚል ነገር ቁርአን ላይ የለም። ግን ደግሞ በሀሳብ ደረጃ አለ። ቃል በቃል ከሆነ የተፈለገው okay ይመለሳል ምናምን የሚል ነገር የለም። ነገር ግን ሀሳቦች ያንን ያመላክታሉ ነው። ሳይገደል እንዳረገ ቁርአን ተናግሯል። ምዕራፍ 4 158 ላይ።
አይ እኔ ወደ አንተ ሀሳብ ልምጣ ብዬ ነው እንጂ።
አንዴ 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 ቆይ አንዴ ምዕራፍ 4 158 ላይ፣ ቆይ፣ ምዕራፍ 158 ላይ እርሱ ሳይገደል ሳይሞት አርጓል ይላል።
ሳላ አንደኛ ቆይ። No አይ አይናገርም። ለምሳሌ 100 ቆይ ሳላ አንዴ አንዴ የኔን አረዳድ ልንገርህና አርመኝ።
አይልም? 157 ምንድን ነው የሚለው? አይናገርም ነው ያልሽው?
ቆይ ሳላ አንዴ የኔን አረዳድ ስማኝና ከዛ አርመኝ አንተ።
አንብቢው። 158 አንብቢው። የአንቺ አረዳድ ሳይሆን 4 100 158ን አንብቢ።
ቆይ እኮ አንዴ ልጠይቅህ እዚህ ጋር መቶ ሀምሳ ሰባት ላይ
4 158 አይናገርም ብለሽ አይደለም? ቆይ ቆይ፣ 158 ምንድን ነው የሚለው?
ቆይ 157 ላይ
አንድ ጊዜ 158 ምንድን ነው የሚለው?
መቶ ሀምሳ ሰባት ላይ የሚለውን ልንገርህ።
አድርጓል እሱን ቆይ እንመጣለን።
መቶ ሀምሳ ሰባት ላይ
አድርጓል ብያለሁ አይደለ? አድርጓል ብያለሁ።
እኮ 157 ላይ አልሰቀሉትም አልገደሉትም ይልና 158 ላይ ደግሞ ወደ እሱ አስነሳው ነው የሚለው።
ምን ማለት ነው አስነሳው?
ለምንድን ነው የማትሰማኝ?
Okay፣ ምን ማለት ነው አስነሳው?
No፣ ወደ 158 ላይ ወደ እሱ ወሰደው ይላል አይደል?
ምን ማለት ነው አስነሳ? ምን ማለት ነው? ወደ እሱ ወሰደው ማለት ምን ማለት ነው?
ወደ እሱ ወሰደው ማለት ለምሳሌ ሞቶ ነው ሳይሞት በፊት ነው አይታወቅም። ለምንድን ነው የማይታወቅም?
ይታወቃል። አላቅም ነው የሚባለው። ቆይ አይታወቅም ሳይሆን ቆይ ቆይ አንድ ጊዜ
እኮ ለምንድን ነው 57 ላይ የሚለው? አልሰቀሉትም አልገደሉትም ነው እንጂ እኔ አልገደልኩትም አይልም አላህ።
እኮ ስላልገደለው አይልማ።
አንደኛ ይሄ ነው። ሁለተኛ point ደግሞ ምንድን ነው ሳላ በተአምር በተአምር ድጋሚ ኢሳ መጥቶ ይሞታል የሚል verse ቁርአን ላይ የለም።
አንድ ጊዜ ክርስቲያን ክርስቲያን ክርስቲያን፣ ይሄ እኮ የመሀይማን አረዳድ ነው። አንድ ጊዜ አንድ ጊዜ አንድ ጊዜ አዳምጪ።
ቁርአን ላይ ካለ አሳየኝ፣ አዳምጥሃለሁ።
አንድ ጊዜ አዳምጪ።
የለ ኢሳ
አዳምጪ። ቆይ
አንዴ አዳምጠኝ። አንተ ብቻ አታወራማ።
አዳምጪ።
እኔ ረጅም ሰዓት ሰማሁህ እኮ።
ከማስወረድሽ አዳምጪ።
አንተ ብቻ እንድታወራ ነው።
አድሚ ላስወርድሽ እችላለሁ።
እኔ ቁጭ አድርገኸኝ እንድትሰብክ አይደለም እኮ። እኔ ጥያቄ ያለኝ ብዬ ነው የገባሁት።
አስተምርሻለሁ። ምክንያቱም መጽሐፉ የኔ ነው። አንድ ጊዜ መጽሐፉ የኔ ስለሆነ ቁጭ አድርጌ አስተምርሻለሁ።
ጥያቄ መልስ። እንዴ ነው የማዳምጥ? አብራራህ እኮ ያንተን እኮ ሀሳብ ሰምቻለሁ።
Mute፣ አንዳችሁ mute አድርጓት፣ አንዳችሁ mute አድርጉልኝ እና ቁጭ አለ መጽሐፉ የኔ ስለሆነ መጽሐፉ የኔ አታዳምጪም?
ምን እንደማዳምጥህ አንተ ሁል ጊዜ እንዲህ ነው የምታደርገው ሳላ?
እኔ ፖለቲካ እንድትሰሪ ልክ ልክሽን ከምነግርሽ ልክ ልክሽን ከምነግርሽ ቆይ አንዴ
የራስን አወራህ፣ አዳመጥኩ። አንተ ስታወራ ዝም ብዬ አዳምጫለሁ። ስለዚህ እኔ ሳወራ ደግሞ አዳምጠኝ።
ምክንያቱም መጽሐፉ የኔ ስለሆነ ቁጭ አድርጌ ያስተምርሻለሁ። ወገናችን ምናወራው ቁርአን ላይ ስለሆነ ስለ ቁርአን ምንም የምታውቂ ስለ ቁርአን አንዴ ስለ ቁርአን ምንም የምታውቂው ነገር ስላሌለ
እኮ የአንተ መጽሐፍ ነው እየጠየቅኩኝ ነው። አንተ ቁርአን ላይ ኢሳ መሞቱንም ሆነ አለመሞቱን አይናገርም። Even ተመልሶ መጥቶ ይሞታል የሚል ቃል የለም፣ ቁርአን ላይ የለም።
ስለ ቁርአን የምታውቂው ነገር ስለ አንድ ጊዜ አዳምጪ። አንድ ጊዜ አዳምጪ እና okay mute አድርጓት እንደዚህ። ምናወራው ስለ ቁርአን ነው።
ቁርአንህ ላይ የለም።
ምናወራው ስለ ቁርአን ስለሆነ ቁጭ አድርጌ አስተምርሻለሁ።
ተመልሶ መጥቶ እንደሚሞት ቁርአንህ ላይ የለም።
እሺ ተረጋጊ።
የሌለ ነገር ለምን ታወራኛለህ?
እሺ ተረጋጊ ወገናችን።
ቁርአንህ ላይ የለም። እሺ
አይ በቃ አይ እሺ ተረጋጊ አንቺ።
አሳየኝ። ቁርአን ላይ አሳየኝ። እሺ
ለ record ነው ሰው አንዳችሁ mute አድርጓት please።
ሳላ እባክህ
በቃ ታች እሺ አዳምጪ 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 ወገናችን።
ከቁርአን ላይ አውጥተህ አሳየኝ።
አይ እንደዚህ ናቸው። በነገር አብዛኞቹ መሀይማን ናቸው።
Record
ከእውቀት እውቀት የላቸውም። ከእውቀት እውቀት የላቸውም።
አይደለም፣ ቀጥታ ያልኩ ከቁርአን ላይ አሳየኝ ነው።
አንዴ mute Mute አድርጊና ልስጥሽ። ካልሆነ ግን መጥፎ ነገር እንዳወራ አታርጊኝ። So ስለ ቁርአን ስለሆነ የምናወራው ስለ አዳምጪ ወገናችን፣ አዳምጪ፣ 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 አዳምጪ ወገናችን፣ አዳምጪ።
በጣም ራስህ ማለት ነው የማትረባ ሰው ነህ። የራስን ጭንቅላት ለማሳየት እኔን ትሳደባለህ። ባለጌ።
አንቺን እየሰደብኩሽ አይደለም።
አንተን የለም እዚህ ቤት Moderator የላችሁም?
መሀይም የሆነ ሰው መሀይም ሲባል ስድብ
ታች አድርጓት፣ ታች አድርጓት።
እንዴ
ይህ
ምን አይነት ሆናት? በአላህ
ጤነኛ ነች እንዴ?
እንደዚህ ናቸው፣ መሀይማን ናቸው። አሁን ትሰድበኛለህ ነው የምትለው። መሀይም ስለሆንሽ ነው መሀይም የምንልሽ እንጂ መሀይም ባትሆኚ ኖሮ መሀይም የሚልሽ የለም። ለዛ ነው ኢየሱስ ክርስቶስ ልክ እንዳንቺ አይነቷን ደንቆሮ ብሎ የሚናገረው። በማቴዎስ ወንጌል ላይ፣ በማርቆስ ወንጌል ላይ እንዳንቺ የማያዳምጡትን ፋሪሳውያንና ጻፎችን ደንቆሮ ነበር የሚላቸው። ይሄ ስድብ አይደለም። ኢየሱስ እየተሳደበ አልነበረም። ደንቆሮ ከሆንሽ ደንቆሮ ነው የምትባዩ፣ መሀይም ከሆንሽ መሀይም ነው የምትባዩ። ለምን ጥያቄ ጠይቀሽ ማታዳምጪ ከሆነ ፋሪሳውያንም ጻፎችም ልክ እንዳንቺ ነበሩ፣ መሀይማን ነበሩ፣ ደንቆሮ ነበሩ። Okay፣ ይሄ ነው ልክ ልክሽ ይናገርሻል ነው። ከጠየቅሽ በኋላ ማድረግ ያለብሽ ነገር ምንድን ነው? ሳላ እንዲህ የሚል ነገር አለ ወይ መልስ ፈልጋለሁ ተብሎ mute ይደረግና ከዛ ታዳምጫለሽ። እኛ እንደዛ ነው የምናውቀው። ከጠየቁ በኋላ ማዳመጥ ግዴታ ነው። ምክንያቱም መላሹ እኛ ስለሆንን። ያዙኝ ልቀቁኝ፣ እንደዚህ ያደርጋሉ፣ እንደዚህ ያደርጋሉ የሚል ሰው መሀይም ነው፣ ልክ እንዳንቺ ማለት ነው። ስለዚህ ልክ ልክሽ ሲነገርሽ ሊከፋሽ አይገባም። ቁርአን ላይ ኢየሱስ okay እንዳልሞተ ግልጽ ነው። አልሞተም ይላል። ከዛስ አልተገደለም ይላል። የሚሞተው okay የሚሞተው መች ነው ሲባል ዳግም በሚመጣበት ቀን ነው። ኢየሱስ ክርስቶስ ይሞታል። ሞቷል አላልንም። የዛሬ 2000 ዓመታት በፊት አልሞተም፣ አልተገደለም። ይህንን የት ነው የምናገኘው ነው? Okay አዳምጪ። ይህንን የት ነው የምናገኘው? ምዕራፍ 4 ቁጥር 157 ላይ እናገኛለን። አንዴ ላውጣላችሁ። ምዕራፍ 4 ቁጥር 157ን ሁላችሁም ታዳምጣላችሁ። ኢየሱስ ካልሞተ ታዲያ ምንድን ነው የሆነው የሚለውን እዛው ስለሚናገር ከዛ በኋላ መች ነው የሚሞተው የሚለውን ደግሞ እናያለን። Okay፣ እንደዚህ ይላል ምዕራፍ 4 ቁጥር 157፣ وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه አለ። እኛ የማርያምን ልጅ ኢየሱስን ገደልን በማለታቸው ረገምናቸው፣ አልገደሉትም፣ አልሰቀሉትም አለ። አልተገደለም፣ አልተሰቀለም። Literally وما قتلوه وما صلبوه። ከዛስ okay፣ አልተገደለም፣ አልተሰቀለም። ምንድን ነው የሆነው ነው? የሚሞተው ሲሰቀል ነው። መቼም ኢየሱስ በቦምብ ሞቷል አትሉንም። ኢየሱስ ሞቷል የምትሉት በምንድን ነው ከተባለ ኢየሱስ የሞተው በመሰቀል ነው አይደለ? አልተሰቀለም አለ። ካልተሰቀለ ደግሞ وما قتلوه አልተገደለም አለ። Okay፣ ካልተሰቀለና ካልተገደለ ታዲያ የሆነው ነገር ምንድን ነው ስንል እዛ ወረድ ብሎ بل رفعه الله إليه አለ። ይልቁንስ አላህ ዒሳን ወደ ራሱ ወሰደው አለ። አልተገደለም ነው፣ ወደ ራሱ ወሰደው። ታዲያ መች ነው የሚሞተው? Okay፣ መች ነው የሚሞተው ሲባል ሲመለስ ነው። ማስረጃ አለ ለዚህ ነገር? በደንብ አለ። እሺ፣ በደንብ አለ። እንደዚህ ይላል፣ ለሰዓቲቱ ማወቂያ ምልክት ነው ይላል። አንዴ ላወጣላችሁ። እሺ፣ በምዕራፍ 43 ቁጥር 61 ላይ እንደዚህ ይላል፣ እርሱ ዒሳ ለሰዓቲቱ ማወቂያ በእርግጥ ምልክት ነው አለ። ኢየሱስ ለሰዓቲቱ ማወቂያ ምልክት ነው አለ። ሰዓቲቱ መቼ ናት ሲባል ትንሣኤ ቀን ናት። ለትንሣኤ ቀን ኢየሱስ ምልክት ነው አለ። ምን ማለት ነው? ትንሣኤ መቆሟን የምናውቀው የኢየሱስ ዳግም ምጽአት ላይ ነው። አይታችኋል። በእስልምናችን ታላላቅ የትንሣኤ ምልክቶች የሚባሉ አሉ። እነሱ ምልክቶች ከታዩ ትንሣኤ ቆማለች። ከምልክቶቹ መካከል አንዱ ለሰዓቲቱ ማወቂያ የኢየሱስ መምጣት እርሱ ምልክት ነው አለ። ስለዚህ ኢየሱስ ይመጣል ነው። በምዕራፍ 43 ቁጥር 61 መሰረት ይመጣል። እሺ፣ ከዛስ ከመጣ በኋላ ምንድነው የሚሆነው? ምዕራፍ 4 159 ላይ ከመጽሐፉም ሰዎች ከመሞቱ በፊት በእርሱ በእርግጥ በኢሳ የሚያምን እንጂ ማንም የለም ይላል። እንግዲህ እንደሚመጣ እዛ ጋር ተናግሯል። እዚህ ጋር ደግሞ 4 159 ላይ የመጽሐፉ ሰዎች በእርሱ መምጣት ጊዜ ሁሉም ያምኑበታል አለ። የመጽሐፉ ሰዎች እነማን ናቸው? አይሁዶችና ክርስቲያኖች። አይሁዶችና ክርስቲያኖች በኢየሱስ ያምናሉ ይላል። እኛ እናምናለን ትላላችሁ። እሺ፣ ልክ ባትሆኑ አይሁዶች ያምናሉ እንዴ በኢየሱስ? አሁን አያምኑም። መቼ ነው የሚያምኑት? ያኔ ነው የሚያምኑት። ስለዚህ አንቀጹ የሚናገረው ስለ ወደፊቱ መሆኑን ከዚህ እንረዳለን። ስላለፈው ክስተት አይደለም፣ ስለ ጥንት ዘመን አይደለም። ያኔ ስለ ካዱትና የዲቃላ ልጅ ስላሉት፣ ዝሙተኛ ነው ስላሉት ያኔ አላመኑበትም። ታዲያ የሚያምኑበት መቼ ነው ሲባል ገና ሲመጣ ነው። አንቀጹ ስላለፈው ክስተት ሳይሆን የሚናገረው ስለ ወደፊቱ ነው። ምክንያቱም ያለፈው ክስተት ላይ አይሁዶች አላመኑበትም፣ እናንተም ብትሆኑ አላመናችሁበትም። የመጽሐፉ ሰዎች አይሁዶችም ክርስቲያኖችም የሚያምኑበት መቼ ነው ሲባል ያኔ በሚመጣበት ጊዜ ሁሉም ያምንበታል። ያኔስ ከመሞቱ በፊት ይላል። ስለዚህ ከሞቱ በኋላ ያለው ጊዜ አለ ነው። ከመሞቱ በፊት ግን ሁሉም ያምንበታል። ካመነበት በኋላ ደግሞ እርሱ ይሞታል። አይታችኋል። ስለዚህ በግልጽ ከቁርአን ልናሳይ እንችላለን ነው። አፋችሁን ስለከፈታችሁ አይደለም፣ ስለ ጮኻችሁ አይደለም ነው። Okay፣ መጮኻችሁ መሀይምነታችሁን ብቻ ነው የሚያሳየው እንጂ እውቀት አይደለም የሚያሳየው። የጮኸ ሁሉ በክርስቲያኖች ዘንድ አዋቂ ነው። ባይዘ ለዚህ ነው እች ልጅ አሁን መጣ ምጮኸው። እውቀት በጩኸት አይደለም ነው። እውቀት ካላችሁ ተረጋግታችሁ አውሩና እናውራ። እናንተ ጋር የጮኸ ሁሉ scholar ነው እናውቃለን። አፉን የከፈተ ሁሉ እንደ አዋቂ እንደምትቆጥሩት እናውቃለን። ለዛ ነው record ደቅነው ይመጡና ማን በጣም ጮኸ የሚል ነገር ያያሉ። በጣም ስለ ጮኸች አዋቂ ናት። ምክንያቱም የሚያዩት ሁሉ ጩኸት እንጂ እውቀት አይደለም። አንድ ሰው በጣም እየጮኸ 1 ሲደመር 1 8 ነው ቢል ክርስቲያኖች ዘንድ አዋቂ ነው። ለምን? የተናገረው ነገር እውነት ነው ወይስ ሐሰት ነው የሚል ነገር ሳይሆን የሚታየው በጣም ትጮኻለች ወይ፣ በጣም ይጮሃል ወይ የሚል ነገር ነው የሚታየው። አጠቃላይ ሁሉም መሀይም ስለሆነ ጩኸት እንጂ እውቀትን አይደለም የሚያየው። ስለዚህ በተረጋጋ መንፈስ በእውቀት ልታወሩ ትችላላችሁ ወይ ሲባል አትችሉም። ምክንያቱም እውቀት ስላሌላችሁ እናንተ የምታደርጉት ነገር ምንድን ነው? እንደ እብድ መጮህ ብቻ ነው። እውቀታችሁ ጩኸት ነው እንጂ በፍጹም መጽሐፍ ማንበብ አይደለም። ይህንን ከእናንተ አስተውለናል። So መልሳችን ይህን ይመስላል።